እንደምን አመሻችሁ የተከበራችሁ ተመልካቾቻችን፣ ፋና ቢዝነስ ጀምሯል። በፋና ቢዝነስ የንግድና ምጣኔ ሀብት ጉዳዮች ወደ እናንተ ይደርሳሉ። አለም ሰገድ አሳየ ፋና ቢዝነስ እመራለሁ። የኢትዮጵያ ብሔራዊ ባንክ በማዕከልና ክልሎች ባሉ የወርቅ ግዢ ቅርንጫፎች በኩል የሚገዛውን ወርቅ አስመልክቶ የአሰራር ስርዓት ማሻሻያ ማውጣቱን አስታውቋል። ባንኩ ባወጣው የዋጋ ማሻሻያ መመሪያ መሰረትም የወርቅ መግዣ ዋጋ በኢትዮጵያ ብሔራዊ ባንክ ድረገጽ ላይ በየዕለቱ በሚገለጸው የውጭ ምንዛሬ መሸጫ ተመን ላይ ተመስርቶ የሚወሰን ይሆናል ብለዋል። ወርቅ አቅራቢዎች ላቀረቡት ወርቅ 95% ክፍያ በቅድሚያ በመውሰድ ቀሪውን 5% ደግሞ መጠበቂያ በማድረግ ወርቁን ለግዢ ማዕከላት ካስረከቡበት ቀን ጀምሮ በ30 ተከታታይ ቀናት ከተመዘገበው ዋጋ መርጠው በሚያቀርቡት መሰረት ክፍያ የሚያገኙበትን አሰራር ባንኩ በማሻሻያው አካቷል። ባንኩ ባደረገው ማሻሻያ መሰረትም ትላልቅ ወርቅ አምራች ኩባንያዎች ከወርቅ ሽያጭ ከሚያገኙት ገቢ 50% በውጭ ምንዛሬ ለራሳቸው መጠቀሚያ እንዲሁም ቀሪውን 50% ደግሞ በዕለታዊ የውጭ ምንዛሬ መሸጫ ተመን እየታሰበ ክፍያ ያገኛሉም ተብሏል። በተጨማሪም በአንድ ጊዜ ከ250.01 ግራም ጀምሮ እስከ 25 ኪሎ ግራም ወርቅ ለሚያቀርቡ ወርቅ አቅራቢዎች በባንኩ የውስጥ አሰራር መመሪያ መሰረትም ወጪያቸውን እንዲሸፍኑ ለማስቻል ማበረታቻ እየተደረገ ግዢ ይፈጸማል ተብሏል። እንዲሁም በአንድ ጊዜ ከ25.01 ኪሎ ግራም በላይ ከአቅራቢዎች በመሰብሰብ ወርቅ ለብሔራዊ ባንክ ለሚያቀርቡ አቅራቢዎች ባንኩ የውስጥ አሰራር መመሪያ መሰረት ወጪያቸውን ሸፍነው ገቢ የሚያገኙበት ከፍ ያለ ማበረታቻ እየተደረገ ግዢ እንደሚፈጸምም አስታውቋል። ከውጭ የሜታ ኩባንያ ዋና ስራ አስፈጻሚ ማርክ ዙከርበርግ የባይደን አስተዳደር በኮሮና ወረርሽኝ ወቅት ከበሽታው ጋር የተገናኙ ይዘቶችን ሳንሱር እንዲያደርግ እያስገደደን ነበር ሲል አስታወቀ። የዋይት ሀውስ ከፍተኛ ባለስልጣናት በይዘቶች ላይ ሳንሱር እንድናደርግና ልጥፎች እንድናነሳ ተጽዕኖ ያደርሱብን ነበር ያለው ዋና ስራ አስፈጻሚው መሰል ድርጊቶች ድጋሚ ከባለስልጣናቱ ቢመጡ እንደማይቀበልና የከዚህ ቀደሙ ድርጊቱም እንደሚጸጽተው ገልጿል። ለአሜሪካ ተወካዮች ምክር ቤት የፍትህ ኮሚቴ በጻፈው ደብዳቤ በባይደን አስተዳደር ውስጥ ያሉ ባለስልጣናት ከኮቪድ-19 ጋር የተያያዙና ሳቅ የሚፈጥሩ መልእክት ያላቸው ይዘቶችን ሳንሱር እንድናደርግ ግፊት አድርገውብናል ብሏል። በሜታ ኩባንያ የቀረበበትን ክስ የተከላከለው የነጩ ቤተ መንግስት በዋናነትም በወቅቱ የህብረተሰብን ጤናና ደህንነት መጠበቅና ማረጋገጥ ግዴታችን በመሆኑ የተወሰዱ ውሳኔዎች ናቸው ብሏል። ዘገባው የሮይተርስ ነው። ለምሽቱ ፋና 90 ያዝናቸው የቢዝነስ መረጃዎች የተከታተላችኋቸውን ይመስሉ ነበሩ። አለምሰገድ አሳይ ነበርኩኝ። መልካም ምሽት።